እነሆ የማህበረሰቡ ያላዋቂነትና የድህነት መፍትሄ ይሆናሉ ብለን አቅርበናል። ያዎች እንግዲህ ገርሱል ቁርአንም የዚሁ ጭምርት ነው። ከዚህ ቀን ጨምረናል ነው። ስለዚህ አንደኛው ተቋም ነው። ሁለተኛው ተቋም ያስማማናል ካል በአንድ ተቋም ስር ያልተባበረ ዛሬ ሀብታምም ሀብታም አይደለም፣ አንድ ተቋም ውስጥ ያልገባ አንድ አካል አንድ አምሳል ካልሆነ አንድ ተቋም ያስፈልገናል። አንድ እኛ ሊያበቃ የሚችል ያስፈልጋል። ዛሬ መርሁ ራሱ የንግዱ አክሲዮን ነው። አላክሲዮን ብቻውን የሆነ ዛሬ ሀጂ ሰይድ ያሲንን እኮ 10 ሰዎች ሆነው ሊበልጡት ይችላሉ። አሊሙዲን ዛሬ እኮ ትንሽ ሰዎች ሆነው ይበልጡታል። አክሲዮን የጋራ ማድረግ ካልተቻለ አንድ ሰው አንድ ነው። ዘመኑ እንደ ተኩላ ሰዎች የሚባሩበት ሰዓት ስለሆነ ስለዚህ ወደ መሪ ተቋም ዲናችንም ዱንያችንም ልጆቻችን ለማብቃት እንምጣ ማለት እንወዳለን። ሁለተኛው በአንድነት ጥላ ስር እንሰባሰብ ነው። አንድነት ጥላ ስር ስንል ረግጦ ደፍጥጦ ሳይሆን እንደ ቢላል ተቋም አቋም አቃፊነት፣ ፍትሃዊነት፣ እኩልነትን በተላበሰ መልኩ አቃፊነት፣ ፍትሃዊነት፣ እኩልነት በተላበሰ መልኩ ወደ አንድ ጥላ ስር ከተሰባሰብን እነዚህን ነገሮች እስከ መጨረሻው እናሰናብታለን። የዚህ ምሳሌያችን ይቺ ዛፍ ናት። واعتصموا بحبل الله جميعا። ይሄ ዛፍ አሁን ብዙ ጊዜ ሰው የሚጣላው ፍትህ አልተሰጠኝም፣ እኩል አልሆንም፣ ያዳላል ወይም እንዲተጣላሁ በሚል መርህ ነው ወይም በሚል ሰበብ ነው። ይሄን የዛፍ ተፈጥሮ ብንመለከተው ከዚህ ዛፍ በልዩ ሁኔታ ትኩረት የሚሰጠው ክፍሉ የቱ ነው ቢባል የትኛው ብቻ ነው ይባላል? እሺ፣ ቅርንጫፉና ስራ ስሮቹ ከታጨረሩ ይሄ ስራ ስሩ ጨፍራራው የምታዩት ሁልጊዜ ቅርንጫፍ ከላይ ነው። ለኔም እኩልነት አንዳንድ ቀን ከላይ ይደረሰኝ ብሎ ቢከረበቱ ዛፉ ዛፍ ይሆናል። ቅርንጫፉ ወደ መሬት ይግባ አፈር ውስጥ፣ ስሩ ደግሞ ወደ ላይ ቢጨረበት ይሆናል? አይሆንም። ፍራፍሬው አለ እዚህ ጋር፣ ፍራፍሬው ወኔ ጠብሁኝ አፈር መሆን አለብኝ ብል ይችላል? ግንዱ ቅጠል ቢሆን ይችላል? አይሆንም ነው። ነገር ግን ይሄ የሚታየው ጋን በጠጠር ይደገፋል ነው። ጋን በጠጠር ይደገፋል። ከዚህ ዛፍ part ውስጥ የሚናቅ አንዲት ቅጠል እንኳን የለችም። እሷን ጨምረው ሁሉም ተባብረው ዛፍ የሚል ስያሜ አላቸው። واعتصموا بحبل الله جميعا ولا تفرقوا። ከዛ በኋላ ዝንጀሮ ቢንጠላጠልበት፣ እባቡ ቢንሻለልበት፣ ምንም የመጣ ቢመጣ እንደዚህ ያለ ጠንካራ ዛፍ ሆኖ መመከት ይቻላል። ጠንካራ ተቋም፣ ጠንካራ ማንነት፣ ጠንካራ ማህበረሰብ፣ ጠንካራ ጉዞ፣ ጠንካራ የደላ ህይወት፣ ለጥላት የማይንበረከክ፣ ለጅህልናና ለድህነት የማይንበረከክ ተቋም ይኖረናል የሚል በአንድነት ጥላ ስር እንሰባሰብ ነው። ይቺ ማሳያ ዛፎቹን የሚያመጣናቸው ሁላችንም በአንድ እጆች የተለያዩ እጆችን አጋጥመን ፍሬ እናፍራ። ወኩኑ ዒባደላሂ ኢኽዋና ያሉት ነቢያችን ዓለይሂ ሰላቱ ወሰላም ወንድማማቾች ሁኑ የተለያያችሁ እንኳን ብትሆኑ የሚል ይሄ ማዕናው የሁሉም ላኢላሃ ኢለላህ ሚፍታሁል ጀና ነው፣ የእሷ አስተምህሮት ናቸው። ሁለተኛው ማሳያችን የአንድነት ጥላ ስር ስንል አካል ነው፣ የሰው ልጅ አካል ነው። ነቢያችን ዓለይሂ ሰላቱ ወሰላም ሙስሊም እንደ አንድ አካል ነው ስላሉ የኛ ማሳያችን አንድ አካል ነው። ከሰውነታችን ውስጥ ፍትሃዊ ያልሆነ ሰውነት የለንም። እኩልነትን የማያምን ሰውነት የለንም። አለ እንዴ? ጉበት የኩላሊትን እኩልነት አልቀበልም አይልም። አይን የአፍንጫን እኩልነት አልቀበልም አይልም። ሁላቸውም ግን አንድ ላይ ሆነው አይን ከላይ ስለሆንሽ አፍንጫ መሃል ስለሆንኩ እኔ ነኝ ማስተዳደር ያለብኝ አይልም። አፍንጫ ሁሉንም ይቀበላል። እነዚህና እነዚህ እንኳን ሳይተያዩ ኖረው ይህንን ግን አይወቅሱትም፣ እስር ቤት አያስገቡትም። ተቆረጥ ብለው አፍንጫን አያነሱትም። አይንና አይን ከዚህና ሁለት ወንድማማቾች የተለያዩ በአንድ አካል ሆነው አንድ ላይ ሰርተው ግን ሰው የሚባል ማንነት ገንብተው እንድንኖር ያደርጋሉ ማለት ነው። ሌላኛው ማሳያችን የአንድነት ማሳያችን ግንብ ነው። የግንብ ማሳያችን የማንነት ግንብ ነው። የህብረተሰብ ግንብ ነው። የዓላማ ግንብ ነው። ይሄ ግንብ የምታዩት ግንብ ይሄ ዱባይ ያለው 800 ምናምን ሜትር የሚርቀው ከዓለም ሰማይ የጠቀሱ ፎቅ ነው። ይሄ ግንብም ሌሎቹም ጨምረው ይሄም የሚያምር ቤት የምታዩት በዚች በአንድ ጡብ ነው። አንድ ብሎኬት ተቀምጦ እዚህ ያለ ማህበረሰብ በሙሉ አንድ ቅድም መሪ ተቋም ላይ ያልነው አንዳንድ ጠጠር አንዳንድ ብሎኬት ማስቀመጥ ቢችል ትልልቅ የማንነት ግንቦች መገንባት እንችላለን። እሳቤው ይሄው ነው፣ ሐቂቃውም ይሄው ነው። ረሱል ሰለላሁ ዐለይሂ ወሰለም ሙእሚን እንደ ግንብ ነው ያሉን ማዕናው ይሄ ነው።
ማንነትን እንገነባለን። እጅ ላይ ያለውን ጠጠር ግን አንተ ላይ አታስቀምጠው፣ ቁጭ አድርገህ ልማት ላይ እናስቀምጠው ነው እሳቤው ይሄ ነው። ስለዚህ እንደ ግንብ እንሁን የነብዩ አደራ ነው። ሌላው ማሳያችን ወይም ሌላው መርሃችን ሶስተኛው እንደ ቢላል የምናምንበት ጅህልናን አላዋቂነትና ድህነትን እስከ መጨረሻው የምናሰናበትበት መስዋዕትነት ከፋይነት ያስፈልጋል። መስዋዕትነት ስንከፍል ባይሆን አላቅጣጫው ብንተኩስ፣ አላቅጣጫው ብንለፋ፣ ብንቆፍር ዜሮ እንዳንሆን በምን መልኩ ነው መቆፈር ያለብን? ምሳሌ እንውሰድ። አንደኛ ቅንነትና አርቆ አስተዋይነት ያስፈልጋል። እሱንም ከጉንዳን እንማራለን። ለስንት ዓመት ነው ለልጆቻችን የምናስበው? የ50 ዓመት፣ የ100 ዓመት፣ የ200 ዓመት የሚል ከጉንዳኖች ብዙ ጊዜ ትምህርት ይገኛል ይባላል። እነዚህ ጉንዳኖች ናቸው። እላይ ያለውን አበባ ለማግኘት ምንድን ነው እየሰሩ ያሉት? እዚህ መሀል ራሱ አንድ እንትላለች፣ አንድ ጉንዳን አለች መሀል ላይ። ሌሎቹ ሁለቱ ከላይ ወጥረው ይዛሉ። ሶስቱ ከላይ ወጥተው አበባውን ይመንጣሉ። ከታች ያለ ሰው ተረገጥኩ፣ መሀል ያለ ተጣበቅኩ፣ አፍንጫዬን እግሬን ሳንል እኛ የሰው ልጆች ከጉንዳን ሻል ብለን ተባብረን ተደጋግፈን መሄድ እንድንችል ነው። ትልልቅ ሸክሞች አሉ። ቢላል ላይ ብትመጡ በወር 10 ኩንታል የቁርአን ሐፊዞች ቀለባለ መሰለን 10 ኩንታል አለን እኛ አሁን ሰይዳን ላይ ብትወስዱት ከባድ ነው፣ እሱ ብቻውን ሆኖ። ሁለት ጉንዳኖች ግን አንድ ትልቅ የፍሬ አንስተዋል። ተመልከቱት። አንድ ፍሬው ትልቅ እንቡጥ ነው እኮ ይሄ አይደለም እንዴ? ይኸው አንስተውታል። አንዷ ከዚህ ይዛለች፣ አንዷ ከዛ ወጥራለች። Fact ነው፣ ተፈጥሮ ነው ይሄ። ሱረቱ ነምል ብሎ አላህ Subhanahu Wa Ta'ala የጉንዳኗ ምዕራፍ ብላይ ብሎ ቁርአን ያስተምረናል። ከዚህ ተፈጥሮ እንድንማር ነው አላህ የሚፈልገው፣ አስተዋይ እንድንሆን። እነዛ አሁን አስተዋይ ባይሆኑ እኒህ ጉንዳኖች አርቆ ባያስቡ ዘርም ሲቀብሩ እጅግ በጣም ብዙ ሜትሮችን ወደ መሬት ርቆ ነው ይባላል። ጉንዳኖች አቅም አላቸው ይባላል፣ ዋጋ ይከፍላሉ ይባላል። አላህ ከጉንዳኖች እንድንማር ከነሱ የተሻለም እንድናስብ መልእክቱን ለማስተላለፍ ነው። መቼም ጉንዳኖች አይበልጡንም ኢንሻአላህ ተዓላ ኢንሻአላህ። ሌላኛው ታታሪና ለትውልድ አሻጋሪነት በሚል ስሜት ነው። መስዋዕት ስንከፍል በዚህ መልኩ ነው የሚል የቢላል እምነት አለው። የቢላል ተቋም መስዋዕት አንድ ህዝብ ሲከፍል፣ አንድ ሰው ሲከፍል ዝም ብሎ አይደለም፣ ታታሪ መሆን አለበት ነው። እንደ ንብ የምታዩትን እንጀራ በዚህ መልኩ ነው፣ ዋጋ ከፍላ ነው፣ አባወራቸውን አውራቸውን አክብረው ነው፣ ተነባብረው ነው። አንድ ላይ ብዙ ማር የወለዱት ብዙ ሆኖ አንድ ቦታ ስለወለዱ ነው። አንድ ቦታ ፕረስ በማድረጋቸው ነው ይሄን የሚጣፍጥ ማር የሚነኩት። አይነካለሁም ደግሞ አላግባብ አለፍትህ የሚልም አካል ካለ ምን ያረጉታል? ይለመጥጡታል። ማራችን አትንካ። እንደ ንብ ታታሪ መሆን ያስፈልጋል። በአመት ካልጠሩኝ፣ አይ እነሱ እንዲህ ካልደረሰኝ ብሎ መቅረት አያስፈልግም በማለት እዚህ ላይ ንብን እንደ ምሳሌ አምጥተናታል። አራተኛ መርሃችን ወይም አራተኛ አቋማችን እንደ ቢላል ታላቅ ስብዕና ባልተቤት መሆን አለበት። የቢላል ቤተሰብ የታላቅ ስብዕና የታላቅ ወኔ ባልተቤት መሆን አለበት። በትኩረት፣ በፍጥነት፣ በብቃትና በቅልጥፍና ዓላማችንን ግባችን ላይ ለማድረስ የስብዕና ባልተቤት እኔ መሆን ያለብኝ እንዲህ ነው። እኔ ኢንጂነር ነው መሆን ያለብኝ። እኔ ፕሬዚዳንት ነኝ መሆን ያለብኝ። እኔ የአፍሪካን የጥናት ምርምር እኔ ነኝ መያዝ ያለብኝ፣ ለዛ መዘጋጀት አለብኝ የሚል፣ የአፍሪካ ፈትዋ እኔ ጋር መምጣት አለበት የሚል የተጠናከረ ነገር መምጣት ያለበት ከኛ ነው በሚል ይሄን ምሳሌ ንስር ወስደናል። ንስር አሞራ፣ ንስር አሞራ ሲመለከት በጥሩ ነው የሚመለከተው። ሲያልም በደንብ ነው የሚያልመው። ሲመታ እንደዚህ ነው። ብቅ ብሎ ዓለምን ከላይ ነው የሚመለከታት። ታዩታላችሁ። በደንብ ያለ ላይ ወጥቶ በደንብ ኢብኑ ጀውዚ ጠቅሰውታል ኪታባቸው ላይ። በደንብ ካየ በኋላ በደንብ ነው የሚተኩሰው። ያው ያያችን ስለሆነ በአካባቢያችን ዓለምን አካባቢያችን ከላላል ከፍ ብለን ብንመለከታት፣ ከመሬት ከመንደር ወሬ ወጣ ብለን ብናይ፣ ከዛም አካባቢያችን ኢትዮጵያን ብናያት ምርጥ የኢትዮጵያ ልጆች መፍጠር እንችላለን። ምርጥ ዲን ያላቸው፣ አገራቸውን የሚወዱ፣ ከባቢያቸውን የሚወዱ፣ እምነታቸውን የሚወዱ ልጆች ፈጥረን ብለም ለዓለም ብቁ የሆኑ ሰዎች ማፍራት እንችላለን። ሞክረነዋልም እናውቃለን። ለዓለም የበቁ ሰዎች አድርሰናል ከከላላ ኸይር። የመጨረሻው ሙያን ከሙያተኛ ጋር ማገናኘት የቢላል አቋም ነው። እያንዳንዱ ቢላል ውስጥ የሚሰሩ ስራዎች ከሙያ ጋር የተያያዙ ናቸው። የሚመለከተው ሙያ ለሚመለከተው ነው የምንሰጠው። ጥሩ ነገር አለ ብለን የምናምነው እኛ በቃ ሙያ ያለውን ሰው ማንም ይሁን እናከብራለን። ሙያ ደግሞ የሌለው ሰው የለም። ከኩሽና ይዘን ሸሆቹ ላይ እስከሚያቀሩት ሁሉም ሙያ ያላቸው፣ ሁሉንም በዚህ ልክ ሙያን ከሙያተኛ ጋር በሚል የመጨረሻው አምስተኛው አቋማችን ወይም አምስተኛው መርሃችን ነው። እነዚህ የመሰለው ችግር መፍቻ መንገዶች አዘጋጅተን እየቀጠልን ያለ ነው። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።